ዛሬ የማቀርበው ማቴዎስ 11:12 ላይ ያለው የእግዚአብሔር ቃል፣ አንድ ጓደኛዬ ባለፈው ጊዜ ስናገር ከጠላታችን እጅ፣ ማለትም ከዚህ ዓለም ገዢ ጠላት ከሆነው እጅ መብታችንን፣ የልጅነት መብታችንን፣ የተሰጠንን ስልጣን ሁሉ መናጠቅ እንደሚገባን አንድ ወዳጄ ቃል አካፍሎን ነበረ። እና ይሄ ቃል መናጠቅ የሚለው ቃል እጅግ በጣም በልቤ ውስጥ ስለሰረጸ፣ እንደገናም ደግሞ በእውነት ይሄ መናጠቅ የሚለው ቃል እጅግ በጣም ውስጤን ስለሰረሰረው አንድ ነገር በዚህ ላይ መጻፍ እንዳለብኝ ወይም ደግሞ አንድ ነገር በዚህ ላይ ማድረግ እንዳለብኝ መንፈስ ይናገረኝ ጀመር። እና ለዚህ ነው ቅድም እንዳልኩት ማቴዎስ 11:12 ላይ ከመጥምቁ ዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ከማን ነው የምንነጥቀው? እንዴት ነው የምንነጥቀው? የነጠቀንን ጠላት እንናጠቃለን። ለምን? ሐሳቡን አንስተውምና። ይህ ጽሑፍ በጌታ ቤት ሆናችሁ ሳታውቁ የልጅነት መብታችሁንና ስልጣናችሁን ለተነጠቃችሁ ማስታወሻ እንዲሆን እፈልጋለሁ። ርዕሱ ምን ብያለው? ይድረስ ለተነጠቃችሁ። አትተኚ ተናጠቂ፣ አታንቀላፋ ተናጠቅ። ያንቺ የሆነውን ተናጠቂ፣ ያንተ የሆነውን ውስጥ ባለው ኃይል ተናጠቅ። የተሰጠህንና አሳልፈ የሰጠውን ተናጥቀ ውሰድ። ይህቺ ዓለምና ገዢው በጭቆ የሚናጠቅ ነው። ዝም ካሉት በልመና የሚመልስልህ አንዳችም የጠላት ወገን የለም። ተነስ፣ ተናጠቅ፣ ተነስ። የተሰጠህን ስልጣን ሁሉ ካስነጠቅ አስመልስ። በማንኪያ የሚያጎርስ እሽሮሩ የምልህ ጠላት ያለ አይምሰልህ። ከዚህ ዓለም ገዢ ከጨለማው መንፈስ ነጥቀ ካላስመለስክ በቀር የያዝከውንም ሊያሳጣ ዝግጁ ነው። በአዚም ካንቀላፋ፣ በይደርሳል ከተኛ፣ ቸል ቸል ማለት ካበዛ፣ ቡልኮ ደርቦብህ ይመችህና አትነቃ። ከተኛህለት አትነሳ። ምክንያቱም ጠላት ሉሰፈር አይደለም እንቅልፍህን ነፍሴን ልነጥቅ ሁሌም ደስተኛ ነውና። ንጠቅ በስሙ ኃይል፣ በተሰጠ ስልጣን አውጅበት፣ ልጅነትህን ነጋሪትህን ጎስምበት፣ እምብልታውን ንፋበት። ጠላት ፋታ የሚሰጥ ጠላት አይደለምና ጋሻን አትስቀል፣ ሸረሪት አያድራበት። ጠላት የተሸነፈ ጠላት ቢሆንም መሸነፉን በቅጡ ካልተረዳ እሱ በአሸናፊነት ከተራራው አናት ላይ ሆኖ እንደሚያቅራራ ለሰኮንድም አትዘናጋ። አትስማው፣ ውሸታም ነው። የጎልያድን ጩኸት በየቀኑ እየሰሙ እንደ ሰም ሊቀልጡ ሲደርሱ አንድ ብላቴና በጠላት ጩኸት አእምሮ ያልተበረዘ መጥቶ በግንባሩ እንደደፋው የጠላትን ማስፈራሪያ ቱሪናፋ አትስማ። ይልቅስ ወንጭፍን አንሳ፣ ጠጠርን አጉርሰ ሳበው፣ አወናጭፈው። በግንባሩ ሲደፋ ላዩ ላይ ቆመ የተወሰደብህን የተነጠቅከውን አስተፋው። የድል ቀበቶውን እንደ ነጻ ትግል ተፋላሚዎች አስፈትተህ ታጠቀው። አንተ አንቺ እኮ አሸናፊዎች ናችሁ። ባንተ ባንቺ ውስጥ ያለውን እዩ። ጠላት እንደሚነግርህ ሾተላይ አይደለም የሚጨነግፍ ባንተ ውስጥ ያለው። የመከነ ሕይወት አልባ አይደለም ባንቺ ውስጥ ያለው፣ መንፈስ ቅዱስ ነው በውስጥ ያለው። የአብና የወልድ አንድ አምሳል፣ አንድ ቅኝት። ኢየሱስ ክርስቶስ ጠላትን አሸንፎ ነው ተመልሶ እንደሚመጣ ነግሮን አሁን በአብ ቀኝ ያለው። ጥርሱ የወለቀ፣ አከርካሪው የተመታ፣ በኃያል ስሙ ፊት መቆም የማይችል፣ እንደ እስስት ቆዳውን የሚቀያየር፣ እንደ እባብ መሰሪ፣ እንደ ተራበ አንበሳ የሚዞር ክፉ ጠላት ነው ጠላታችን። እድል ፋንታ ከሰጠነው እንደ ሸለፈታሙ ፍልስጤማዊ ጎልያድ እያስፈራራ የአየር ክልሉ ውስጥ ያስገባንና ይጫወትብናል። እንጠንቀቅ። አትለሳለስለት፣ ተኮማተረበት፣ ቆምጨጭ በይበት። ሊሰርቅ ሊያጠፋና ሊገል ለሚመጣ ጠላት ለትንሽ የሰከንድ ትርፍራፊ እንኳን ቸል አትበይበት። ሁሌም ዘብ ቁም። ጆሮህ መልካም ወሬ፣ ዓይኖች ከፊት ያለውን ወዲያኛውን ዓለም ይመልከቱ። ልብህ በፍቅር ይሞላ። ማንንም አትጥላ። ጆሮህን ዝም ብለህ አትክፈት፣ ለሆነውም ላልሆነው። ዓይንን ለዚህ ዓለም ውበት አታውሰው። ልብህንና አእምሮህን ለክፋትና ለምቀኝነት ዝጋ። ተነስ፣ ተናጠቅ፣ ሰላምህን ጠብቅ። ሰላም ሊነሳ ብጥብጥ ሊረጭ ሲመጣ በተሰጠሽ ስልጣን አናቱን ብለሽ ነፋስ እንደነፈሰበት ጭስ አባሪው። ጨክን። በሚያባብል እንቁልልጮ ከመስመር አውጥቶ መዳንህን ሊነጥቅ ሲሰረስር የገባበትን ቀዳዳ ከሕይወትህ ቆርጠህ ጣል። አልችልም እኮ አትበል፣ ጸጋው ያስችልሃል። አለመቻልን ለኢየሱስ ንገረው፣ እርዳኝ በለው፣ ያስችልሃል። አንተ ብቻ በርታ፣ ታሸንፋለህ። እጅ አትስጥ፣ አትማረክ። ለጠላት መማረክንና እጅ መስጠትን ከሕይወት መዝገበ ቃላት ሰርዝ። በቤዛው መንፈስ ቅዱስ የታተምንነን እኮ ቁልፉ በእጃችን ነው፣ ልክ እንደ ኒውክለር ቁልፍ። እናም አሁንም እላለሁ፣ ተናጠቂ፣ ተናጠቅ። ጸሎትህን ንጠቅ፣ አምልኮህን ንጠቅ፣ ሰላምህን ንጠቅ፣ ጤናህን ንጠቅ፣ ደስታህን ንጠቅ፣ ብልጽግናህን ንጠቅ፣ የቃል ንባብህን ንጠቅ፣ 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 ንጠቅ። እወቅበት፣ ካልተናጠቅ ትነጠቃለህ። ከተነጠክ ደግሞ እባቡ በአንገት ላይ ይጠመጠማል። እልሃለሁ፣ ተነስ። መሰዋህን ከተነጠክ ተናጠቅ። አትለሳለስ፣ አትቅለስለስ። ሐሞተ ጠንካራ የክርስቶስ ተዋጊ ጀግና ድል አድራጊ ሁን። ስለሆነም የምንደራደረው ጠላት አይደለም ያለን፣ ስብሰባ አብረን የምንቀመጥ፣ ቀጠሮ ይዘን አብረን ልዩነታችንን የምናጠብ። ሁሌ በተጠንቀቅ እንደ ድንበር ላይ ወታደር ቁመህ ጠላትን target ውስጥ አድርግ። መምጫው የረቀቀ ነው። በራሱ ቀዳዳ ኪስ ሳይቀር ገብቶ ወደ ቆዳችን ሊገባ የሚፍጨረጨር ጠላት ነው ያለን። ንቃ። ሁሌም ፈጽሞ አይተኛልንም። ከተቻለው ሊያዋርደን፣ ካልተቻለው ተስፋ አስቆርጦ ከሩጫውና ከውድድሩ ተራ አስወጥቶን በአሸናፊነት ከምንቀዳጀው የድል አክሊል ሊያስቀረን እንደ እንሽላሊት እየተሳበ 24 ሰዓት የሚሰራ ነው ጠላታችን። ስለሆነም የተወሰደብን ካለ በልመና የሚመልስልን ስላልሆነ ሰረገላህን አዘጋጅ፣ ፈረሰኛህን አዘጋጅ፣ አስጋምር ፈረስህን፣ ወድር ጦርህን፣ አንግብ ጋሻህን። በኩብኩባና በተምች መልክ ስመጣ ደግሞ ቃሉን እንደ ተባይ መርጫ እርጭበት፣ መልስ ትፋ በዩ። በተሰጠ ስልጣን ቃል አውጅበት። የምድር ጨው ነህ። እሬት ሊያደርግህ ተስፋ አስቆርጦ ካሽመደመደ በስሙ ኃይል በሕያው ቃሉ ውጋው። ጨውነትን እንደ ድንጋይ ሊያቀል ሲነሳ ተናጠቅ። ብርሃን ነህ የምታበራ፣ የእውነት ችቦ፣ የቃሉ ትንታግ፣ የወንጌል ባውዛ። ራስህን ራስሽን እንደ ተራ ሰው አትቁጠሪ። እንደ ርችት ብርሃን የደመቅን በሰማይም በምድርም የምናበራ የጨለማ ጸር ነን። ጠላት ደግሞ የገጠር ኩራዝ አስመስሎን በንፋስ ልትጠፋ ጭል ጭል እንደምትል ጠረጴዛ ልሳ እንደምትነሳ የሳሳች ብርሃን አድርጎ ቢቆጥረን አዋርደን እናባረው። ብርሃን ነኝ በዩ፣ ቃል አውጭበት። ጥንት ነው ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣሁት በዩ። እምቢ ብሎ እንደ ኩራዝ እፍ ብሎ ሊያጠፋሽ ከተነሳ በሕያው መንፈስ ቅዱስ ስም እፍ በይበት። በእፍታሽ ኃይሉን አድቀሽ በጌታ ጸጋ የድል ነጋሪት ጎስሚበት። አንተ ደግሞ በአንተ ውስጥ ያለው ኃይል በሱ ካለው ይበልጣልና ጸንተህ ቁም። ከአሸናፊዎች በላይ ነህና ለተሸነፈው ጠላት ፊት አታሳየው። ተመቷል፣ ደቋል። ጌታ አሽመድምዶት ስራውን ጨርሷል። እናም ባለቀው መሰረት ላይ በክርስቶስ ታነጽ፣ በየዕለቱ ታደስ፣ አሮጌውን አውልቅ፣ አዲሱን ልበስ፣ ተሰራ፣ በጸሎት ተመላለስ፣ በብዙ አመስግን፣ ጌታ ላይ ተጣበቅ፣ እንደ ወይን ፍሬ እንድታፈራ። ያኔ ትናጠቃለህ፣ ያኔ ጉልበት ታገኛለህ፣ ያኔ ጠላትህን ታደቃለህ። ሁሌም ከጫማ በታች እንደ እባብና ጊንጥ ጠላትህን ረግጠህ ታደቀዋለህ። በርታ፣ ተናጠቅ፣ ተናጠቂ። ኢየሱስ ጌታ ነው። አመሰግናለሁ። አበቃ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ።